ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘወትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ ይቀርባል።
በዚህም ስር ስነ ቃል፣ ግጥሞችን፣ የመጽሐፍ ጥቆማ እንዲሁም ደግሞ የመጽሐፍ ሽልማቶች ይኖሩናል።
አሁን ፕሮግራማችንን በይፋ ጀምረናል። ከኛ ጋር እንድትቆዩ በፍቅር እንጋብዛለን።
አመሰግናለሁኝ። እንግዲህ ያው መጽሐፍ ማንበብ ለሕይወታችን ጠቃሚ እንደሆነ ደጋግመን ተነጋግረናል። በፊትም የምናወራው ነው፣ የምናውቀውም ነው። ማንበብ ሙሉ ሰው ያደርጋል የሚል መመሪያም አለ ከማንበብ ጋር ተያይዞ ያለ። ብዙ ጊዜ ደጋግመን እንደተነጋገር ነው ማንበብ ሙሉ ሰው ያደርጋልም የህይወት መስመርን የሚያስታል የሚለውንም ነገር ተነጋግረንበታል። ምክንያቱም ለአእምሮ የሚገባውንና የሚችለውን የሚመጥነውን ያህል ምግብ ካልሰጠ ነው አእምሯችን ላይ ጉዳት ይመጣል። ልክ እንደ ሰውነት አካላችን እንደምናደርጋቸው እንቅስቃሴዎችና እንደምንመግበው ምግብ በሚል ዙሪያ ላይ ደጋግመን እየተነጋገርንበትና የታወቀ ነገር ነው። እኔ እንዲያውም ሰሞኑን ትላንት I think ትላንት ወይ ከትላንትና በፊት ይሆናል ጉርሻ ላይ አንድ post አይቼ ነበረ። ስሙን ተሳስቼ ይሁን አላውቅም። ዳዊት የሚባል ፓስተር ማን ነው ዳግም ብቻ ልጃቸው ናት፣ ወጣት ልጅ ናት። Like 15 16 አመት ትሆናለች እና የኦሾ ነክ መጽሐፎችን አንብባ ነው already ልጅቷ በጣም ህሊናዋን መቆጣጠር አቅቷት አይምሯን መቆጣጠር አቅቷት በጣም ትልቅ ሕክምና ላይ እንዳለች ገልጸው ፖስተው አይቻለሁኝ። እና እድሜን ያማከለና አይምሮን የመጠነ ነገር መስጠት አለብን ብለን የሚባለው እንደዚህ አይነት ጉዳቶች እንዳይመጡ ነው። አንዳንድ ጊዜ ወላጆች በቤት ላይ ልጆቻቸው እንደሚያነቡ ወይም ደግሞ ስልክ ሲጠቀሙ ምን እንደሚጠቀሙ ካለመከታተልና ካለመቆጣጠርም የሚመጣ ነገር ነው። እና ስለዚህ ለአእምሯችን መስጠት የምንችለው ልክ መስጠት የሚገባን ያህል፣ እኔም በራሴ እንዲህ አይነት ነገር ገጥሞኛል ብዬ ከዚህ በፊትም ተናግሬያለሁ። ለአእምሮ የሚገባውን ሳይሆን ከሚገባው በላይ ሰጥቼው 3 ወር ምናምን ራሴን አስቶኛል። እና የሚጠቅመንንና የሚሆነንን ያህል ነገር ነው። በህይወታችን ላይ የምናነባቸውን ነገሮች እንጠቀማቸዋለን ወይ ወይም ደግሞ እንደ ህይወት መመሪያ ለማለት ይከብዳል። እንደ ህይወታችን መማሪያ መጽሐፍትን ብንወስዳቸው ይጠቅሙናል። ምክንያቱም መመሪያ የምናደርገው ከሆነ የዛን የደራሲውን መንገድ ወይም ደግሞ የእሱን የመኖር ስልት ወይም የአኗኗር ሂደት የምንከተል ይመስለኛል፣ ከራሳችን መስመር እንዳያሰተን። እንደ ህይወት መመሪያነት ሊያገለግል የሚችለው የህይወት መጽሐፍ መጽሐፍ ቅዱስ ነው ብዬ እደመድማለሁ እኔ በዚህ ላለኝ ሀሳብ ማለት ነው። እዛ በተረፈ ግን የሚመጡት መጽሐፎች ካሉት ታሪኮች ላይ እኛም በህይወታችን የሚገጥመንን ወይም ሊገጥሙን የሚችሉ የምናያቸውን ነገሮች እናገኝበታለን። ከዛ ላይ ትምህርት ወስደን ወደፊት ወደኛ በሚመጡት ወይም ወደኛ የመጡትን ያህል ነገሮችን መፍትሄ ለመውሰድ ብንጠቀምባቸው ያገለግሉናል ብዬ አስባለሁ።
በጣም አሪፍ። ቀጥይ።
በሌላው ሂደት ላይ መጽሐፍ ማንበብ ለሚሰንፉ ሰዎች ላይ ምክር ስንሰጣጥ ነበረ። እኔ መጽሐፍ ማንበብ ትረካ በማዳመጥ ነው። ትረካውን እያዳመጥኩኝ ሳምንት መጠበቅ ባለመቻሌ ከጉጉቴ የተነሳ እንዴ በቃ መጽሐፉን ፈልጌ አፈላልጌ ታሪኩን ጨርሼው እኮ እንደገና ደግሞ ትረካውን አዳምጣለሁ። እና honestly ትረካውን ማዳመጥ ብትለምዱ መጽሐፉን ለማንበብ ይቀላል፣ ይገፋሻል። በቃ ራሱ pushing ኡ በጣም ኃይለኛ ነው እና ያ አሪፍ አማራጭ መንገድ ነው ብዬ አስባለሁ። ምክንያቱም ማንበብ የማይወድ ሰው በቃ አያነብም። ትንሽም መጽሐፍ ብትሰጪው አሊያም ደግሞ የሚተርክለት የሚነግረው ሰው ይፈልጋል። ስለ አንድ መጽሐፍ ታሪክ አንድ ሰው ሲያወራልሽ ያ ነገር መስጦሽ እስቲ ላንብብ ምናምን ብለሽ ልታነቢ ትችያለሽ። ግን ማንበብ ካልወደድሽ የተረት መጽሐፍም ቢሰጥሽ የቀልድም ቢሆን የሚያስቅም ቢሆን አሊያም ደግሞ ምናልባት touching ካለሽ በህይወትሽ ላይ ለምሳሌ something ወይ የፍቅር ወይ የሆነ ነገር በህይወትሽ ላይ የነካሽ ነገር ካለ Somebody እዚህ መጽሐፍ ላይ ያለ ታሪክ ወይም ደግሞ የሆነ ትረካ ነገር አዳምጠሽ የሆነ ነገር ካገኘሽ ግፊቱ አሪፍ ነው ብዬ አስባለሁ።
እንግዲህ ሀሳባችን የመወያያ ርዕሳችን ሰምተሃል ብዬ አስባለሁኝ እና እስቲ ሀሳብን ወዲህ በል፣ እኛ እንሰማለን። ከዛ አሜን ትቀጥያለሽ ማለት ነው።
መልካም፣ ያው ሀሳቦች እየተንሸራሸሩ ስለነበር እኔ ሀሳብ ወደኋላ ላይ ልግባና መሀል ላይ ግን አሜንም ያው በሀሳብ መልኩ ስለመጣች ትንሽ ያነበብኩ ከነበረው መጽሐፍ እንዲሁ ጣል ባረግ ደስ ይለኛል።
እሺ ቀጥል።
አይምሮህን አድሰው በሚል በጆይስ ማየር የተጻፈ ትርጉም መጽሐፍ ነው። ከዛ ውስጥ የሆነች አንድ ሀሳብ እንዲሁ ከጊዜውም ጋር የሚሄድ አይነት ነገር ስለመሰለኝ touch ያደረገኝን ነገር ላካፍላችሁ። ርዕሱ ምን ይላል? ጉዞው አባጣ ጎርባጣ ሲሆን ትክክለኛ የሆነውን አስተሳሰብ ያዝ ይላል። በአንተ ላይ ምንም አይነት ሁኔታ ይድረስ ትክክለኛውን አስተሳሰብ ይዘህ እንድታልፍበት ቁርጥ ሐሳብ አድርግ። እንዲያውም በሚያጋጥምህ አሉታዊ ሁኔታ ሁሉ አዎንታዊ አስተሳሰብ ይኖረኛል ብለህ አስቀድመህ ወስን። በሕይወትህ መልካም ጊዜ በሚኖርህ ወቅት ይህን ውሳኔ ብትወስንና ብታሰላስለው ችግር በተፈጠረብህ ጊዜ መልካምን አስተሳሰብ ይዘህ ትገኝ ዘንድ ተዘጋጅተህ ትገኛለህ። ለምሳሌ ያልታሰበ ሂሳብ መጠየቂያ ወይም ከባድ የቤት እድሳት ቢመጣብህ የዚህን ወጪ ለመሸፈን ለተወሰኑ ወራት ቀበቶን ስለምታጠብቅ እሮሮ ላለማሰማት ውሳኔ አድርግ። በዚህ ፋንታ የመጣውን ተግዳሮት እንደ ብርታት ማሳያ ቁጠረው። ለተወሰነ ጊዜ ወጪዎችን ቀንሶ ገንዘብ ሳይጠፋ ሕይወት በሐሴት ውስጥ የሚያልፍበትን መንገድ ፈልግ። የገንዘብ ችግር ደርሶባቸው እያለ መልካም አዎንታዊና አመስጋኝ አስተሳሰብ ስለነበራቸው ጥንዶች በቅርቡ ሰማሁ። ዮሐንስ ብለን የጠራነው ሰው ምግብ ቤት ውስጥ ይሰራ ነበር። አንድ ቀን የዚያ ምግብ ቤት ደንበኛ የነበረ ሰው ድንገተኛ የልብ ህመም አጋጠመው። ዮሐንስ በጦር ሰራዊት ውስጥ እያለ የሕክምና ስልጠና አግኝቶ ነበር። የድንገተኛ አደጋ ሐኪሞች እስኪደርሱ ድረስ ይህ የምግብ ቤት ሰራተኛ ሰውየው እንዲተነፍስና ልቡ መምታቱን እንዲቀጥል የመጀመሪያ እርዳታ ማድረግ ችሎ ነበር። ሕይወቱ የተረፈው ሰውዬ ለካስ ሀብታም ሰው ነበር። ዮሐንስን ሕይወቴን ስላተረፍክልኝ አመሰግናለሁ በማለት ውለታውን አስቦ የ5,000 ዶላር ቼክ ሰጠው። ጥንዶቹ ገንዘብ አጥተው ሳለ የያዙት መልካም አስተሳሰብ እግዚአብሔር በሕይወታቸው ላይ ታምራት እንዲሰራ መንገዱን ከፈተለት። በታሪክ ዘመን ሁሉ በአስቸጋሪ ወቅት መልካምን አስተሳሰብ ይዘው ችግርን ወደ ዕድል የለወጡ በምሳሌነት የሚጠቀሱ ሰዎች አሉ። በተለይ ታስረው እያሉ በዓለም ውስጥ ከቶ አቻ ያልተገኘለትንና እጅግ ማራኪ የሆነውን ጽሑፍ የጻፉ ልዩ ልዩ ሰዎችን አስባለሁ። ለምሳሌ ደብዳቤ ከበርሚንግሃም እስር ቤት በሚል በማርቲን ሉተር ኪንግ፣ የመናኝ ጉዞ በዮሐንስ ቡንያን፣ የዓለም ታሪክ በሰር ዋልተር ራሴፍ የተጻፉ ተጽዕኖ ያስከተሉ ነበሩ። እውቁ የሙዚቃ ባለሙያ ሉድዊግ ቫን ቤትሆቨን እስረኛ ነበር ማለት ይቻላል። ጆሮ የማይሰማና በተወሰነ የህይወት ዘመኑ ውስጥ ከፍተኛ ሐዘን የደረሰበት ሰው ሆኖ እያለ በዚያው ዘመን ምጡቅ የሆነውን ሲምፎኒ ደረሰ። እነዚህ ሰዎች ችግር ደርሶባቸው ሳለ መጥፎ አስተሳሰብን ሊያስተናግዱ ይችሉ ነበር። ይሁን እንጂ ውሳኔን ወሰኑ። በመከራ ጊዜም መልካም የሆነውን አስተሳሰብ ያዙ። ብሎም እስከ ዛሬ ድረስ የሚነበበውንና የሚሰማውን አስተዋጽኦ ለዓለም አበረከቱ። ረዘም ስለሚል እዚሁ ላይ ላብቃ። እሰማለሁ።
አዎ ይሰማል። በጣም ቆንጆ ነገር ነው ያቀረብክልን፣ እጅግ አድርገን እናመሰግናለን። እንግዲህ በቀጣይም እንደምታካፍለን ባለ ሙሉ እምነት ነን። የመወያያ ሀሳባችን ላይ ግን ምን ትለናለህ? ምናልባት ይህንን ብለህ
መልካም።
መጽሐፍት መመሪያ ወይስ የህይወት መማሪያ እናድርጋቸው የሚል ርዕስ ነው ያነሳችሁት። መመሪያ የሚለውን ስሰማ ደንገጥ ብያለሁ። ለምን መጽሐፍት ሁሉ በጎ ነገሮች አይደሉም። ያው መጽሐፍት የተለያየ category እንዳላቸው ሁሉ የተለያዩ ሰዎችንም አመለካከት ነው የሚያንጸባርቁት። ከዚህ የተነሳ መጽሐፍትን እንኳን ስናነብ selective ካልሆንን፣ እህታችን ሮዚና ነች አሁን ስትል እንደነበር ታሪኩን አንብቤ ያለሁ፣ እኔም በተወሰነ ቀንጨብ ያለ ነገር FB ላይ share አድርገውት ነበር እና የኦሾን መጽሐፍ አንብባ ለእንዲህ አይነት ሁኔታ እንደተዳረገች። እንግዲህ ከዚህ አንጻር መጽሐፍት የህይወት መመሪያ ሊሆኑ አይገባም ባይ ነኝ። ነገር ግን የተለያዩ ሰዎችን አመለካከት፣ philosophy የሚያንጸባርቁ እንደመሆናቸው የትኛውም ሰው ለሱ የሚመቸውን የመሰለው ነው። ለምሳሌ የኦሾን መጽሐፍ የሚመርጡ ሰዎች አሉ። ያንን በመምረጥ በጣም ብዙ ወጣት በተለይ ሲያነብና finally ግን result ኡ መጥፎ የሆነበት አሁን ደግሞ የቀዘቀዘበት ሁኔታ አለ። በየጊዜው መጽሐፍት እንደሌላው ፋሽን እንደ አልባሳት ሁሉ እንደ ንግግሮች ፋሽን እየሆኑ ይመጣሉ እና የወቅቱን movement ተከትለው ብዙ ጊዜ ለዚህ ተጋላጭ የሚሆነው ወጣቱ አንባቢ ነው። ለምን selective ያለ መሆን emotion ን ስሜትን ቀስቃሽ የሆነ ነገር ከሆነ ብዙ ወጣት ተከትሎ ይሄዳል። ከዚህ አንጻር ለሌሎችም adult የሆኑ አንባቢዎች ቢሆኑ እንደ መመሪያ የህይወት መመሪያ አድርገን ልንቀበላቸው አይገባም ባይ ነኝ። ለምን specially ደግሞ አሁን ባለንበት ዘመን ላይ ሰዎች አንዳንዴ ለማስታረቅ አንድ ለማድረግ ተብሎ የሆነ ያልሆነ ታሪክ ይፈለስፋሉ። አንዳንድ ጊዜ ደግሞ ለማጋጨት ብለው የሆነ ታሪክ ፈልስፈው ያቺን ይዘው ይነሳሉ። ባለፈውም እንዳነሳ ነው የብዙ ጸሐፊዎች target ኣቸው ወይ famosity ነው ወይ ገንዘብ ነው ወይ ደግሞ የሚፈልጉትን የፖለቲካ መዘውር ለማሽከርከር ወደሚፈልጉት አቅጣጫ ሊሆን ይችላል። ከዚህ አንጻር selective መሆኑ እንዳለ ይሆንና መማሪያ ሊሆኑ የሚችሉ መጽሐፍቶችን እንደ መማሪያ ለምሳሌ life testimony ቢሆን አንድ ሰው ያለፈበትን ትክክለኛ እውነተኛ ታሪክ ቢጽፍ ከዛ ታሪክ ልንማረው ልንወስደው ነገር የምንወስደው ሊኖር ይችላል። አንዳንዴ ለጥንቃቄ፣ አንዳንዴ ደግሞ ተመሳሳይ አይነት case ሲገጥመን በህይወት ጎዳና ላይ memory ያችን aware ያደርገናል። ያነበብነውን remind እያደረገ ከዛ ነገር ውስጥ እንድንወጣ ወይም እዛ ነገር ውስጥ እንዳንገባ ሊከላከለን ይችላል። ከዛ ባለፈ ግን እንደ ህይወት መመሪያ እኔ እየተከተልኩት ያለውም ልከተለው የምችለው አንድ ብቸኛ መጽሐፍ ታላቁ መጽሐፍ መጽሐፍ ቅዱስ ነው። እሱ ጉልበትም ስለሚሰጠኝ ማነቆም ስለሚሆነኝ እንደ መመሪያ የህይወት መመሪያ አድርጌ እከተለዋለሁ። ከዛ ውጭ ሌሎች መጽሐፍትን ግን መማሪያ አድርጌ ነው ማስበው። ይሄ ነው የኔ አመለካከት።
እሺ ካስሽ ወንድማችን ለሰጠን ሀሳብ ላጋራህን ካነበብከው መጽሐፍ እጅግ አድርጌ አመሰግናለሁ። በፕሮግራሙ ስም አትጥፋ፣ ይልመድብክ። እንግዲህ ያው ኔትወርኩም እንዳለ ሆኖ አመሰግናለሁ ካስሽ።
Thank you። እኔም በጣም አመሰግናለሁ።
መልካም ጊዜ። አድማጮቻችን ይህ ከመጽሐፍ ገጽ የተሰኘው ፕሮግራማችን ነው። ዘውትር ቅዳሜ ምሽት ከ4 ሰዓት እስከ 6 ሰዓት አዲስ ማንነት በተሰኘው የቲክቶክ ገጻችን ላይ የሚቀርብ ይሆናል። አሜንዬ አሁን ተራው ያንቺ ነው። ካነሳነው የመወያያ ሀሳብም ተነስተሽ እንደገና ሌላም የምታካፍይን ነገር ካለሽ እንግዲህ ሰዓቱን ሰጥቻለሁ።
እሺ፣ አመሰግናለሁ ማፊሄ። እኔ ቅድም ረዱ ስለ ዘነበ ወላ ልጅነት ስታወራ ነበር እና የሆነ ጊዜ ምን ብሎ ጻፈ? ከጋሽ ስብሐት ጋር ተቀጣጥረን ነው ትንሽ ምግብ ቤት ውስጥ ተቀምጦ መጽሐፍ እያነበበ ይጠብቀኝ ነበረ። መጽሐፉ ቢያስቀው ጊዜ ከትከት ብሎ ሳቀ። የዛን ጊዜ የቤቱ ባለቤት የሆኑ ሴትዮ ጋሼን እንዲህ አሉት፣ አንቱ እዚህ ቤት መተቶን አይድገሙ ይውጡ እያሉ በአያሌው እየጮሁ ሲሳደቡ እኔ ደረስኩ። እኔም ለምን እንዲህ ይላሉ ብዬ መናገር ስጀምር ጋሼ አስቆመኝና ተዋት፣ ሰው እንደተገለጸለትና እንደተረዳው ነው የሚናገረው። እሷ መጽሐፍ ሲገለጽ ለድግምት መሆኑን ብቻ ነው የምታውቀው፣ ተዋት ብሎ ነገረኝ ይላል ዘነበ ወላና። ለእኔ ይሄ ነገር በጣም ገርሞኝ ነበር። ምክንያቱም አንዳንድ ሰዎች እንደተባለው መጽሐፍ ሲባል ወይ ደግሞ አንባቢ ነኝ ስትያቸው የሚደነግጡ ሰዎች አሉ። አሁን እንዳነሳነው ሀሳብ የኦሾ መጽሐፍ 90s ላይ በጣም ብዙ ልጆችን የበከለ መጽሐፍ ነበር። እንደውም ቃል በቃል ምን ይላል የማስታውሰው፣ ተደሰቱ፣ ሁሉንም ቀን የደስታችሁ ቀን አድርጉ፣ በዓላችሁ አድርጓት፣ ከዛ ሞት ልብ ወለድ ሆኖ ታገኙታላችሁ። ስለዚህ ሞት ለእናንተ ከአንደኛው ቤት ወደ ሌላኛው ቤት የመሻገር ያህል easy ሆኖ ታዩታላችሁ ነው የሚለው። እና ታስታውስ እንደሆነ 90s ላይ ይሄ መጽሐፍ ተከታታይ ስለነበር በጣም ብዙ ሰዎች ራሳቸውን suicide ያደረጉ ነበረ። ይሄ ማለት እንዴት ነው የምታነቢውን ነገር selective ካልሆንሽ የጤና ችግርም ያመጣል። የሚጠቅምሽንም ያህል ያንን ነገር መጽሐፉ ላይ ያለውን ነገር ራሴ ላይ ልሞክር ካልሽ ብዙ ችግር አለው። ስለዚህ ለጭንቅላታችን የምንሰጠውን ነገር ማየት ማገናዘብ መቻል አለብን። ገብቶሻል? ስለዚህ ይሄ መጽሐፍ መጨረሻው ምንድነው? ፍልስፍናው ደስ ይላል፣ ግን ከፈጣሪ ጋር ያጣልሻል። የእውነት ነው የምልሽ። ከፈጣሪ ጋር ተጣልተሽ ደግሞ ምን አይነት ህይወት ነው የምኖረው? እሱን እንግዲህ የመጨረሻው ጥል ነው አይደል? ከፈጣሪ ጋር መጣላት። ስለዚህ ለምናነበው ነገር
ሰው ይባላል አይደል? ኦሾ።
እውነት ነው፣ እውነት ነው ሰውየው። እና በጣም ብዙ ሀገሮች አባረውት ነበረ። Like እንደ ሀገር ራሱ ብዙ ሰዎች ተቃውሞ በቃ ሰላማዊ ሰልፍ ይወጡ ነበረ። ይሄ በቃ ከአምላክ ጋር የሚያጣላን ሰው ነው እያሉት ማለት ነው። ወደኛ ሀገር ስትመጪ አሁን ጊዜው ክረምት አይደለ? ብዙ ሰው ጊዜ ስላለው ከበጎ ስራው በተጓዳኝ መጽሐፍ ላይ ነው focus የሚያደርገው።
አዎ።
ስለዚህ ለምናነበው ነገር selective እንሁን፣ የሚጠቅመንን ብቻ አንውሰድ፣ እንማርበት ለማለት ያህል ነው። ይሄ ነው የኔ ሀሳብ።
ስለዚህ ጠቅለል አድርገሽ መጽሐፍት ከመማሪያነቱ ባለፈ የህይወት መመሪያ የምናደርጋቸውን የህይወት መመሪያውን ቅድም ዋሚ ያነሳችበት መንገድ አለ። ይሄ አካዳሚካሊ ከሆኑ ነገሮች ማለት ነው። ያ ሁላችንም ትምህርትን ስንማር የአጋዥ መጽሐፍም ሆነ ዋና መጽሐፍ ተብለን አይደል?
በትክክል ያ
እነሱ ጠቅመውናል በትክክል አሁን ላለንበት ደረጃ።
በጣም እንዴ በጣም እንደውም ይጠቅምሻል። ይሄ አንባቢ ስትሆኝ እነዛ ነገሮች academically የምታነቢያቸው ነገሮች interested ነው የምትሆኙ በብዙ ነገር እና አይምሮሽንም እያሰፋሽ ነው የምትሄጂው። ያም ሆኖ ግን
አዎ እሱን ነው እንግዲህ።
ተረድቼ
ይሄኛው ደግሞ አሁን ሌላ ጊዜ በሌላ ውይይት እመጣበታለሁ። በነገራችን ላይ ማንበብ ሙሉ ሰው ያደርጋል ከሚለው ነገር ጋር አንስቼ ወይ በሚቀጥለው ሳምንት ወይ ደግሞ በሌላኛው ፕሮግራሜ በዚህ ጉዳይ እናወራለን ማለት ነው። ከዚህ በፊትም አንስተነዋል፣ ግን ያልተቋጨ ነገር ስላለው የምንቀጥልበት ይሆናል እና አሜንዬ እንዳልሽው አሁን ብዙዎቻችንም ትልቁን መጽሐፍ ቅዱስ ነው የህይወታችን መመሪያ።
እሱ ነው ዋናና እውነት አይደለም። ሰው የፈለገውን ነገር ቢያምን ፈጣሪ የሚባል ነገር አለ አይደለ?
አዎ
ሁላችንም በየእምነታችን። ስለዚህ ወደ እውነት የሚመራሽ ልብሽን ለልብሽ ሰላም የሚሰጥሽ ነገር ወደ ራስሽ እንድትመለከች የሚያደርግሽ ነገር መጽሐፍ ቅዱስ ነው። በቃ በትክክል ሊያንጽሽ የሚችል ነገር። እንደውም ብዙ ጊዜ ይባላል እኮ መጽሐፍ ቅዱስ ስታነቢ ተግሳጽ የምትፈልጊ ከሆነ ይሄ መጽሐፈ ምሳሌ በትክክል ያርምሻል። በጣም በብዙ ነገር ስትጸልይ ደግሞ የዳዊት መዝሙሮችን ስታነቡ ይባላል እኮ በቃ ይሄ ልብሽ ይረሰርሳል በሁሉ ነገር ማለት ነው። ስለዚህ ሁሉም በየሃይማኖቱ ያንን ነገር ቢያደርግ መልካም ነው ለማለት ነው።
በትክክል።
አመሰግናለሁ። አንድ
አብርሃም አሌክስ አብርሃም ከጻፈው ነው ማጋራችሁ።
በምድር ላይ ያልባከነ ምርጥ ጊዜ ማለት በፍቅር ያሳለፋችኋቸው ደቂቃዎች ናቸው። እስቲ አፍቅሩ። መልካችሁ ምንም ይሁን አፍቅሩ። እድሜያችሁ ምንም ይሁን አፍቅሩ። ኑሮ ቢከብዳችሁ ራሱ ኑሮ ከከበደው ጋር ተፋቀሩ። ፍቅር ተያይዞ ማደግ ብቻ አይደለም፣ ተያይዞ መውደቅም ነው። በጥላቻና በድርቅና ከመቆም ለፍቅር መውደቅ ተለማመዱ። አገር፣ ህዝብ፣ ፖለቲካ በሚል ግዙፍ ነገር ውስጥ እየዳከራችሁ የጤፍ ቅንጣት አክላችሁ አትሙቱ። ፍቅር የሚባል እጅግ ረቂቅ አየር ወደ ውስጥ ሳቡና አገር አክሉ። የማታፈቅሩበት አገር ምን ያደርግላችኋል? ገብስ ልታመርቱበት ነው? የማታፈቅሩበት ህዝብ ምን ያደርግላችኋል? ቀብራችሁን እንዲያደምቅ ነው? የማታፈቅሩበት ፖለቲካ ምን ያደርግላችኋል? ፓርላማ ልትሰየሙበት ነው? የማታፈቅሩበት ህገ መንግስት ምን ያደርግላችኋል? ሲጀመር ያልተጣመራችሁትን መገንጠል እንዲፈቀድላችሁ ነው? ተያዩ፣ ተነጋገሩ። ትዝብት፣ ጥርጣሬ፣ ፍርሃትን ወደዛ ጣሉና በፈገግታ በተሞላ ፊታችሁ የወደዳችኋትን ወደ እናንተ ሳቡ። የወደድሽውን ወደ ራስሽ ጋብዢ። ተቃቀፉ፣ አብራችሁ ቡና ጠጡ፣ ተደዋወሉ፣ text ተላላኩ። በሚወዳችሁ ሰዎች እቅፍ ውስጥ ስጋችሁ ይድላው፣ ነፍሳችሁም ደስ ይበለው። ተሳሳሙ። ለመጨረሻ ጊዜ በፍቅር ከተሳማችሁ ስንት ቀን፣ ስንት ወር፣ ስንት ዓመት ሆናችሁ? ኪሳራ። ህግ፣ ስርዓትና አሉባልታ አትፍሩ፣ ደግሞ አትንቀዥቀዡ። ብቻ ማፍቀርም መፈቀርም ፈልጉ። ራሳችሁን ብቻ ቀለል አድርጉት። አየሩ ራሱ ወዴት እንደሚወስዳችሁ ያውቃል። ለምርጫችሁ ብዙ መስፈርት አታስቀምጡለት። ፈልጉ፣ ተፈላለጉ። ያለምንም ወሰን በነፍስም በስጋም ወደ ፍቅር ድንበር ቅረቡ። ጸብ አትፍሩ። መለያየት አያስጨንቃችሁ። ዘላለማዊ ጥላቻም ሆነ ጊዜያዊ ፍቅር ብሎ ነገር የለም። አልፎ ያጅ ፍቅር የሚባል ነገር የለም። ፍቅር ወዴትም አያልፍም። ፍቅር ራሱ መንገዱ ነው። ተራመዱበት፣ ፍጠኑበት፣ ብቻ አትቁሙ። መንገድ ላይ በቆማችሁ ቁጥር ማህበረሰቡ የሰከነ ረጋ ያለ ቁም ነገር ሁነኛ ሰው የማይሆን ሰው የሚሆን ሰው እያለ ከጫነባችሁ የጉልት ሐሳብ ውጡና እብደታችሁ በሰፈረላችሁ ልክ ከዚህ ነዝናዛ አእምሮ ተላቃችሁ በልባችሁ ደስታ ኑሩ። ካለፈ ታሪካችሁ ውጡ። ካለፈ ህመማችሁ አገግሙ። በዘፈን ስም ሙሾ ከሚያስወርዱ ሙዚቃዎች እራቁ። እንዴ እንዳሰባችሁና እንደተመኛችሁ እስከ መቼ ትኖራላችሁ? ባለፈ ጥላቻችሁ ከሬዲዮና ከምናምን በተለቃቀመ የመካካድና ተጎዳው ተሰበርኩ ታሪክ ያውም እንደዛ ብለው ማፍቀር ላይ ያቆሙ በፍርሃት ተሸማቃችሁ ትኖራላችሁ እንዴ? አንዳንዴማ ልብሳችሁን ጣሉ። ራቁታችሁን መኖር ተለማመዱ። ራቁታችሁን ከሆናችሁ ልብስ አይኖራችሁም። ልብስ ከሌላችሁ ኪስ አይኖራችሁም። ኪስ ከሌላችሁ በኪስ ከሚያዙ ነገሮች ሁሉ ነፃ ናችሁ። ምንም ነገር ልትይዙ የምትችሉት ብቸኛ ነገር ልባችሁ ብቻ ይሆናል። እንደ ልባችሁ ኑሩ። የነፍሶቻችሁ ባሉን ላይ የተቋጠሩ ክሮችን ከራሳችሁ የፍርሃት እጅም ይሁን ከሌሎች ሰዎች የቁጥጥር እጅ ላይ አላቁና ወደ ሰፊው ህዋ ልቀቋቸው። በአየሩ ላይ ይንሳፈፉ። ስለዚህ አፍቅሩ። አሌክስ አብርሃም ነው የጻፈው። እንግዲህ ይህንን ይመስላል። ከዘመኑ ወይም ደግሞ አሁን ካለንበት ነገር ጋር ይሄዳል ብዬ ስላሰብኩኝ ነው ያቀረብኩላችሁ። ውድ አድማጮቼ አሁን አሜን ወደምትለን ነገር እንገባና እናጠቃልላለን ማለት ነው። አሜን እየመቀጠል ትችያለሽ።
እሺ በቃ ከዚህ mood ሌላ ግጥም ነበር። ያው ከዚህ mood ሳንወጣ የኤፍሬም ስዩምን ፍቅር እዚህ ቦታ ፈገግ ብሎ ነበር የሚለውን ልሞክረው።
መልካም እባክሽ።
ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም እያልሽ ላገሩ ታወሪያለሽ አሉ። እኔ ግን ልንገርሽ የሁለታችን ፍቅር ምን እንደሚመስል እንዴት እንደነበር በሶስት ምስክር። አሁን በቀደም ዕለት የሆነ ቦታ ላይ ድምፃችን ከፍ አድርገን የሳቅንበት ቦታ ፒያሳ አደባባይ፣ ድንገት በቀደም ዕለት በዛ ቦታ ስሄድ ከ7 ወር በፊት ስቀሽ የነበረው ያንቺ ሳቅ ተሰማኝ፣ መራመድ አቃተኝ። የሚገርምሽ ነገር ያለፈ ነው ያልሽው ትዝታ ነው ያልሽው ፍቅርሽና ሳቅሽ ከ7 ወር ኋላ እንደ ወንዝ ፍሳሽ ይሰማል። ልንገርሽ ታዲያ ለምንድን ነው? ታዲያ ለምንድን ነው የወንዝ ውሃ ሳቅሽ ያለፈ ትዝታ ምናምን ነው ብሎ ማንም ተራ ዘፋኝ የሚሸነግልሽ? ይልቅ እኔን ስሚኝ፣ ይልቅ እኔን ስሚኝ፣ ወዴትም ሳይሆን ወዴትም ተመለሽ፣ የትም ሳትደርሺ ጊዜን እንዳቆም ነው እንኳን ጊዜ ቀርቶ ሰዓት እንዳልሄደ ደቂቃ እንዳልሄደ አስረጂ ሊሆንሽ ምስክር ሊሆንሽ ከምንም አቅጣጫ የትም ሳትመለሽ አደባባይ መሃል ከቡና ጠረን ጋር እንደ ወንዝ የሚፈስ ሳቅሽን ትሰሚያለሽ። ትዝ ይልሽ እንደሆን ከአንቺ መኖሪያ ቤት የመጣሁኝ ጊዜ የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወድቀን ፍቅር ስንሰራ ፍቅር ስንሰራ ፍቅር ስንሰራ ከሴት ወዘናሽ ጋር የጡትሽ ስር ሽቶ ሸሚዜ ላይ ቀርቶ መወደውን ሸሚዝ ለመልበስ እርም አልኩኝ። ለብሼው እንዳልሄድ ከበደኝ ጨነቀኝ። ያንቺን ጠረን ማጠብ ነፍሴ ማጥፋት ያህል ኃጢአት መስሎ ታየኝ። የሚገርምሽ ነገር እስከ ዛሬ ድረስ በመስኮቴ ዘልቆ በበር የሚወጣው የማለዳው ነፋሽ በሽቶሽ ጠረን ነው፣ በሽቶሽ ጠረን ነው መንደሩን የሚምስ። ታስታውሽ እንደሆን የሆነ ቅዳሜ የሆነ ውብ ሆቴል ደግሞ ማትረሺውም ፍጻሜ ምሳ ነው ይህ እንኳን ትዝ ይላል። እና እኔና አንቺ ብቻ የተቀመጥንበት ወንበር ጠረጴዛው ከ9 ወር ኋላ እዛው ቤት ዳግመኛ ተመልሼ ባየው የሚገርምሽ ነገር ጻፊውን ባላቀውም ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጽሑፍ ሰቅለው ከ9 ወር ኋላ አንድ ለብቻዬ ከአንዳንቺ ናፍቆት ጋር ነበር ለምትዩ ለሁለታችን ፍቅር ምስክር ሊሆኑን ያኔ ሁለታችን የጠጣነውን ወይን ከወይንም እኔ የጨለጥኩት አንቺ ያጋመሽው እኛ ያስተረፍነው እስከ ዛሬ ድረስ ያተረፍነው ማዕድ ጠርሙስና ጽዋው በክብር ተቀምጧል ማንም ሳያነሳው ያኔ እንደነበረው። ታዲያ ምን ማለት ነው? ታዲያ ምን ማለት ነው? ፒያሳ አደባባይ የወንዝ ውሃ ሳቅሽ ከቡና ጠረን ጋር ከኔ መኖሪያ ቤት መወደው ሸሚዝ ላይ የሽቶ መዓዛሽ ከሴት ላቦትሽ ጋር ደግሞም እዚያ ውብ ሆቴል ስር ያስተረፍነው ማዕድ ጠርሙስና ጽዋ አንጀት ከሚበላ ከቆንጆ ጥቅስ ጋራ ፍቅር እዚህ ቦታ ፈገግ ብሎ ነበር ነበርን እስካሁን በመሆን እያየ ሳቅሽ ፈሶ ሳያልቅ ከምወደው ሸሚዝ የሽቶ መዓዛሽ ውብ ጠረኑ ሳያልቅ ማዕድ ሳይነሳ ጽዋው ሳይታጠብ ሶስቱን ምስክሮች በዓይንሽ ፊት እያየሽ ታዲያ ለምንድን ነው? ታዲያ ለምንድን ነው ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም ብለሽ ለመንደሩ ለአገሩ ማውራትሽ እውነት ለምንድን ነው ይላል።